ይህ እውነታ ሬዲዮ ነው።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
እውነታ ሬዲዮ በሃይማኖታዊ ንጽጽር ዙሪያ ትኩረቱን በማድረግ ዘወትር እሁድ ወደ እናንተ የሚቀርብ ሳምንታዊ የሬዲዮ ፕሮግራም ነው።
مسلمون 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 حيث كان الحق والعدل نكون، نرتضي الموت ونأبى أن نهون، في سبيل الله ما أحلى المنون. مسلمون مسلمون مسلمون. نحن صممنا وأقسمنا اليمين أن نعيش ونموت مسلمين، مستقيمين على الحق المبين، متحدين ضلال المبطلين، جاهدين أن يسود المسلمون. مسلمون مسلمون مسلمون.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ሙስሊሙን ወሙስሊማት እንዲሁም ግሩፖች ታዳሚዎቹ ክርስቲያን ታዳሚዎች ሁላችሁንም ሰላም ብያለሁ። ወገናችን ሳሙኤል በመካከላችን አለ፣ እንኳን ደህና መጣ። ዛሬ የሚሆነው የውይይታችን አርዕስት አንድ አምላክ አለ ብለን ካመንን አንዱ አምላክ ማን ነው የሚለው ነገር ነው። ቅድሚያ ለቁርአን ሰጠነው። ቁርአን ላይ ያለውን ነገር ካየን በኋላ ወደ Bible እገባለሁ። 10 ደቂቃ ተሰጥቶኛል። በዚህች 10 ደቂቃ ውስጥ አብቃቅቼ ለመናገር ሞክራለሁ ማለት ነው። የ presentation time ማለት ነው። አምላካችን አላህ አንድ ነው። በአንድነቱ ላይ ሁለትነት ሶስትነት የለበትም። በሕያውነቱ ላይ ሞት የለበትም። በአምላክነቱ ላይ ሰውነት የለበትም። በጥበቃው ላይ እንቅልፍ የለበትም። በድካሙ ላይ ደግሞ ማን ነው በኃያልነቱ ላይ ድካም የሚባል ነገር የለበትም ማለት ነው። አምላካችን አላህን ባህሪያቱን ዘርዘር ባለ በአጭሩ መልኩ ቁርአን እንዲያስቀምጠዋል። ሱረቱል ሙምተሂና ምዕራፍ 60 ቁጥር 1 ላይ እኔ የምትደብቁትንና የምትገልጹትን ሁሉ የማውቅ ስሆን ወደ እነርሱ በፍቅር ትመሳጠራላችሁን ይላል። ስለዚህ አምላካችን አላህ ሁሉ ነገር የሚያውቅ፣ ሰዎች የደበቁትን በልባቸው የሰወሩትን ነገር የሚያውቅ መሆኑን ይናገራል ማለት ነው። ሱረቱ ሰብ ምዕራፍ 34 ቁጥር 11 ላይ እኔ የምትሰሩትን ነገር ሁሉ ተመልካች ነኝና አለ። አላህ ሁሉ ነገር በአንድ ጊዜ መመልከት ይችላል ማለት ነው። ጊዜና ቦታ እሱን ለማየት ወይም ደግሞ ብርሃን አያስፈልገውም፣ ሁሉ ነገር ማየት ይችላል ማለት ነው። ቀጥሎ ሱረቱል በቀራ ምዕራፍ 2 ቁጥር 186 ላይ ባሮቼ ከኔ በጠየቁኝ ጊዜ እኔ ቅርብ ነኝ፣ የለማኙን ጸሎት በለመነኝ ጊዜ እቀበለዋለሁ። ስለዚህ አምላካችን አላህ በአንድ ጊዜ የሁሉንም ጸሎት መስማት የሚችል ነው። ለመስማት የግድ sound ና hammer አያስፈልገውም። Hammer ማለት ጆሮአችን ላይ ያለው ነገር ማለት ነው። አምላካችን አላህ ነባቢ መለኮት ነው፣ የሚናገር ነው። Really ይናገራል። እኔነት ያለው ተናጋሪ ነው። ለምሳሌ በሱረቱ አንቢያ ምዕራፍ 21 ቁጥር 92 ላይ እኔ ጌታችሁ ነኝና አምልኩኝ ይላል። ስለዚህ እኔ ብሎ የሚናገር እኔነት ያለው መመለክ የሚፈልግ አምልኮ የሚገባው እንደሆነ ተናግሯል ማለት ነው። በሱረቱ በቀራ ምዕራፍ 2 ቁጥር 160 ላይ ደግሞ ምን ይላል? እኔ ጸጸትን በጣም ተቀባይ አዛኙ ነኝና አለ። ስለዚህ ሰዎች ተውበት ሲያደርጉና ንስሐ ሲገቡ ጸሎትን ወይም ደግሞ ተውበትን ንስሐን የሚቀበል አምላክ መሆኑን እንረዳለን ማለት ነው። አምላካችን አላህ በቁርአን ውስጥ አልዋሂድ ተብሏል። አልዋሂድ ማለት አንድ ማለት ነው። ዋሂድ፣ ወሂድ እና ወህድ ማለት synonym ሆነው አንድ ወይም ደግሞ ብቸኛ ማለት ነው። አምላካችን አላህ ከ99 ስሞች ውስጥ አንደኛው አልዋሂድ ነው፣ አንድ ነው ማለት ነው። ይህንን በሱረቱ ፉሲላት ምዕራፍ 41 ቁጥር 6 ላይ በላቸው እኔ መሰላችሁ ሰው ብቻ ነኝ፣ አምላካችሁ አንድ አምላክ ብቻ ነውና ይላል። ስለዚህ አምላክ አንድ መሆኑን ያሰምራል ማለት ነው። በሱረቱ አናም ምዕራፍ 6 ቁጥር 19 ላይም እርሱ አላህ አንድ አምላክ ብቻ ነው፣ እኔም ከምታጋሩት ነገር ንጹህ ነኝ በላቸዋል። ስለዚህ አምላካችን አላህ ረሱል ሰለላሁ ዐለይሂ ወሰለም ሄደው ለህዝቦቻቸው እርሱ አምላክ አንድ ነው ብላችሁ ብለው እንዲያስተምሩ ተናግረዋል ማለት ነው። ብዙ ጥቅሶች አሉ። ሱረቱ በቀራ ምዕራፍ 2 ቁጥር 163 ላይ፣ ሱረቱ ኒሳ ምዕራፍ 4 ቁጥር 171 ላይ፣ ሱረቱ አንከቡት ምዕራፍ 29 ቁጥር 46 ላይ የመሳሰሉ ጥቅሶች ላይ አምላካችን አላህ አንድ ነው ብሎ አስምሮታል ማለት ነው። በምንድን ነው አንድ የሆነው የሚለውን ቀጥለን ደግሞ እናያለን ማለት ነው። ሱረቱል ኢኽላስ ምዕራፍ 112 ከ1 እስከ 4 ድረስ አምላካችን አላህ እንዲህ ብለን እንድናገር ቁል ይላል። በል ቁል ሁወላሁ አሐድ፣ በል እርሱ አላህ አንድ ነው አለ። እዚህ ጋር እርሱ የሚል አለ። ሁወ እርሱ የሚለው ለአንድ person ብቻ ወይም ለአንድ ሸክስ ብቻ የምንጠቀምበት ነው ማለት ነው። በል እርሱ ሁወ ሁም ቢል ኖሮ እነርሱ ይሆን ነበር። እርሱ የሚለው አንድ ማንነት ብቻ እንደሆነ ይናገራል ማለት ነው። ቁል ሁወላሁ አሃድ። አሃድ የምንለው ደግሞ በህላዌ ብቻ ሳይሆን በማንነት ደረጃ አንድ ማንነት እንዳለ ለማሳየት ነው የሚጠቀመው። አላሁ ሰመድ፣ አላህ የሁሉ መጠጊያ ነው። ከፍጥረት ውስጥ የሚዋስበት፣ ስጋ የሚለብስበት፣ አንዳንድ ነገሮች የሚያደርግበት ምንም ነገር የለውም። ለም የሊድ ወለም ይውለድ፣ አልወለደም አልተወለደም ይላል። ከወለደ ሊባዛ ነው። ከተወለደ ደግሞ በአጭር ቁመትና በጠባብ ደረት ሊወሰን ነው። ሊበላ ነው፣ ሊጠጣ ነው፣ ሊወለድ ነው። ከዛም ባሻገር ሊያድግ ነው፣ ሊለወጥ ነው። ከዛ በኋላ ሊሞት ነው። ያ ባህሪ የጠራ ነው። ወለም የኩን ለሁ ኩፉወን አሐድ፣ እርሱን የሚመስል አንድ አካል እንኳን የለም በማለት ተመሳሳይ እንደሌለው another of the same kind, another of different kind የሚባል የለም። በዚህ በአንድ ማንነት ላይ ሌሎች አካላትን ደምሮ የሚያመልክ ሰው ካለ ያ ነገር ምን ይባላል? ሽርክ ይባላል ማለት ነው። የሚያሻርከው ነገር ሰውየው ደግሞ ሙሽሪክ ይባላል ማለት ነው። ያ ደግሞ ሽርክ ደግሞ በኢስላም ትልቅ ወንጀል ነው። ሱረቱ ሉቅማን ምዕራፍ 31 ቁጥር 13 ላይ ሉቅማን ለልጁ እንዲህ ብሎ አለው፣ ልጄ ሆይ በአላህ ላይ አታጋራ፣ ማጋራት ታላቅ በደል ነውና ያለውን አስታውስ በማለት ይናገራል ማለት ነው። ስለዚህ በአላህ ላይ ማጋራት ታላቅ ወንጀል ነው ማለት ነው። አምላካችን አላህ ራሱ ሲናገር ምንድነው የሚለው? በሱረቱ ሉቅማን ምዕራፍ 31 ቁጥር 15 ላይ ለአንተ በእርሱ እውቀት የሌለን ነገር በእኔ እንድታጋራ ቢታገሉ አትታዘዛቸው አለ። በእኔ አያችሁ፣ እኔ የሚለው ማንነት ያለው አምላክ ነው ማለት ነው። እሺ እንደዛ ከሆነ አምላካችን አላህ ያ እኔነቱ ወይም ማንነቱ አንድ ማንነት መሆኑን የሚናገርበት አንድ ሶስት ነጥቦችን እናያለን ማለት ነው። የመጀመሪያው ነጥብ ከኔ በቀር ሌላ አምላክ የለም የሚለው ላ ኢላሃ ኢላ አና አላ ላ ኢላሃ ኢላ አና፣ ከኔ በቀር ሌላ አምላክ የለም ብሎ የሚናገርበት ከአንድ በላይ አምላክነትን የሚጋሩ ሌሎች ማንነቶች ቢኖሩ ኖሮ ላ ኢላሃ ኢላ ነህኑ ነበር የሚሆነው። ስለዚህ አምላካችን አላህ ከኛ በቀር አምላክ የለም የሚል በቁርአን ውስጥ አንድም ቀን ተናግሮ አያውቅም ማለት ነው። ሁልጊዜም የሚናገረው ከኔ በቀር ሌላ አምላክ የለም ብሎ ነው። በሱረቱ ኑር ነህል ምዕራፍ 16 ቁጥር 2 ላይ ከኔ በቀር ሌላ አምላክ የለም ፍሩኝ ማለትን አስታውቁ በማለት ያወርዳል ይላል። በሱረቱ አንቢያ ምዕራፍ 21 ቁጥር 25 ላይ ከአንተ በፊት እነሆ ከኔ ሌላ አምላክ የለም እና አምልኩኝ በማለት ወደ እርሱ ወህይ የምናወርድለት ቢሆን እንጂ ከመልእክተኛ ማንንም አላክንም ማለት። ስለዚህ ከኔ በቀር ሌላ አምላክ የለም እያለ ነው የሚናገረው። በሱረቱ ምዕራፍ 20 ቁጥር 14 ላይም እኔ አላህ እኔ ነኝ ያለ እኔ አምላክ የለም እና አምልከኝ ነው ያለው። ስለዚህ አምላካችን አላህ የሚመለክ ነው፣ እኔነት ያለው ነው። በእኔነት ውስጥ ሌሎች አካላቶች አብሮት የሚመለኩ የሉም ማለት ነው። ነጥብ ሁለት ከአንተ በስተቀር አምላክ የለም። ላ ኢላሃ ኢላ አንተ፣ ከአንተ በስተቀር ሌላ አምላክ የለም። ከአላህ ጋር አብረው የሚመለኩ ሌሎች አካላት ቢኖሩ ኖሮ ላ ኢላሃ ኢላ አንቱም ነበር የሚሆነው፣ ከእናንተ በስተቀር አምላክ የለም የሚል ነገር ይጠቀም ነበር። ስለዚህ አምላካችን አላህ ሁልጊዜ የሚጠቀመው ከአንተ በቀር ሌላ አምላክ የለም ብለው ነቢያቶቹ እንዲጸልዩ እንዲናገሩ ነው። ከጸለየው ጸሎት መካከል አንደኛው ዩኑስ አለይሂ ሰላም በሱረቱ አንቢያ ምዕራፍ 21 ቁጥር 87 ላይ የአሳው ባለቤት ተቆጥቶ በሄደ ጊዜ አስታውስ፣ እርሱም ፍጹም የማንደፍር መሆናችንን ጠረጠረ። አሳውም ዋጠው፣ በጨለማ ውስጥ ሆኖ ከአንተ በቀር ሌላ አምላክ የለም፣ ላ ኢላሃ ኢላ አንተ፣ ጥራት ይገባ፣ እኔ በእርግጥ ከበዳዮች ነበርኩ በማለት ተጣራ ይላል። ከአንተ በቀር one singular person, second person one singular person ነው። ስለዚህ በሁለተኛ መደብ አንድ ነጠላ የሆነ ማንነት ነው ሲጠሩ የነበሩት ማለት ነው። ነቢያት ሄደው ወደ ህዝቦቻቸው እንዲህ ብለው እንዲያስተምሩ ነው የላካቸው። ከእርሱ በቀር ሌላ አምላክ የለም፣ ላ ኢላሃ ኢላ ሁወ፣ ከእርሱ በቀር አምላክ የለም። ከአንድ በላይ አምላክነትን የሚጋሩ ማንነቶች ቢኖሩ ኖሮ ላ ኢላሃ ኢላ ሁም፣ ከእነርሱ በቀር ሌላ አምላክ የለምና ይላል ብለው ነበር መናገር የነበረባቸው። ስለዚህ እነርሱምና እርሱ ይለያያል ማለት ነው። ይሄን ለናሙና ያክል በረሱል ሰለላሁ ዐለይሂ ወሰለም ማየት እንችላለን። በሱረቱ አዕራፍ ምዕራፍ 7 ቁጥር 158 ላይ በላቸው እናንተ ሰዎች ሆይ ወደ እናንተ ወደ ሁላችሁም ያለ መልእክተኛ ነው። እርሱ ያ የሰማይና የምድር ንግስና ለእርሱ ብቻ የሆነ ነው። እርሱን እንጂ ሌላ አምላክ የለም። ላ ኢላሃ ኢላ ሁወ። ስለዚህ ከአላህ በስተቀር ሌላ አምላክ የለም ማለት እርሱ ተብሎ በሱረቱ ረድ ምዕራፍ 13 ቁጥር 30 ላይም እርሱ ጌታዬ ነው፣ ከእርሱ ሌላ አምላክ የለም፣ በእርሱ ላይ ተጠጋው፣ መመለሻ ወደ እርሱ ነው በላቸው። ቁል። እንግዲህ ከሆነ ታዲያ ምንድነው ችግሩ? ከክርስቲያኖች ጋር ምንድነው የሚለየን ብለን ስንል በሱረቱ ኒሳ ምዕራፍ 4 ቁጥር 171 ላይ ወላ ተቁሉ ሰላሳ ይላል። ሶስት ነው አትበሉ ተከልከሉ አለ። ለምን ሶስት ነው የሚለው የነቢያቶቹ አስተምሮት አይደለም። በሱረቱ አል ኢምራን ምዕራፍ 3 ቁጥር 4 ላይ እናንተ የመጽሐፉ ባለቤቶች ሆይ በእኛና በእናንተ የጋራ ወደሆነው ቃል ኑ። እርሱም አላህን እንጂ ሌላን ላናመልክ፣ በእርሱ ላይ ምንንም አካልን ላናሻርክ፣ ከእርሱ ሌላ አማልክት አድርገን ላንይዝ ነው በላቸው ይላል። ስለዚህ የእኛና የእናንተ የጋራ ቃል ነው ወይ? አዎ። መጽሐፍ ቅዱስ ላይም ቢሆን የመለኮት ቅሪቶች ስላሉ አምላክ ሁል ጊዜ ሲናገር በመጀመሪያ መደብ ላይ ከኔ በቀር ሌላ አምላክ የለም ብሎ ነው የሚናገረው። ከኔ በቀር ሌላ አምላክ የለም ብሎ ነው የሚናገረው። ከአንተ በቀር ማን ከኔ በቀር ነው የሚለው። ከኛ በቀር ብሎ ተናግሮ አያውቅም። ኢሳይያስ 44:24 ላይ፣ ዘዳግም ምዕራፍ 32 ቁጥር 39 ላይ፣ ኢዩኤል ምዕራፍ 2 ቁጥር 27 ላይ፣ ኢሳይያስ 44 ቁጥር 6 ላይ፣ ኢሳይያስ 44 ቁጥር 8 ላይ፣ ኢሳይያስ 45 ቁጥር 5 ላይ፣ ኢሳይያስ ምዕራፍ 45 ቁጥር 6 ላይ፣ ኢሳይያስ ምዕራፍ 45 ቁጥር 18፣ ኢሳይያስ 45 ቁጥር 21 ላይ፣ ኢሳይያስ 45 22፣ ሆሴዕ 13 4 ላይ የመሳሰሉ ላይ ሲናገር ምንድነው የሚለው? ከኔ በቀር ሌላ አምላክ የለም ነው የሚለው። ስለዚህ ሌላ አካልን ቢኖሩ ኖሮ ከኛ በቀር ነበር ብሎ የሚለው ማለት ነው። ነቢያቶቹም ሲያናግሩት contact ሲያደርጉት ከአንተ በቀር ሌላ አምላክ የለም ብለው ነው። ሁለተኛ ሳሙኤል ምዕራፍ 7 ቁጥር 22 ላይ፣ ኢሳይያስ 64 4 ላይ፣ ሁለተኛ ነገሥት 19 19፣ ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ። እንዲሁም ነቢያት ለሰዎች ሲናገሩ ከእርሱ በቀር ሌላ አምላክ የለም እያሉ ነበር ሲናገሩ የነበሩት። ዘዳግም ምዕራፍ 4 ቁጥር 35፣ ዘዳግም ምዕራፍ 4 ቁጥር 39፣ አንደኛ ነገሥት ምዕራፍ 8 ቁጥር 60 ላይ፣ ኢሳይያስ 45 14 ላይ፣ አንደኛ ሳሙኤል ምዕራፍ 7 ቁጥር 3 ላይ መሳሰሉት። ኢንሻአላህ ተዓላ ጨርሻለሁ። ሰላም።
مسلمون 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 حيث كان الحق والعدل نكون، نرتضي الموت ونأبى أن نهون، في سبيل الله ما أحلى المنون. مسلمون مسلمون مسلمون. نحن صممنا وأقسمنا اليمين أن نعيش ونموت مسلمين، مستقيمين على الحق المبين، متحدين ضلال المبطلين، جاهدين أن يسود المسلمون. مسلمون مسلمون مسلمون.
መጽሐፈ ሲራክ ምዕራፍ 25 ቁጥር 24 ላይ ምን ብሏል? በቤትህ አጠገብ ለውሃ መፍሰሻ አታብጅላት፣ ለሴት የልብህን ሚስጥር አታውጣላት ይላል። አንቺን ነው የሚልሽ። ሚስጥርህን እንዳታወጣብህ ለሴት ልብህን አትስጣት ይላል በመጽሐፍ ቅዱስ መጽሐፈ ሲራክ ምዕራፍ 9 ቁጥር 5። ከሴት ቸርነት የወንድ ንፉግነት ይሻላል። ውሽማዋንና ባሏን የምታቃና ሴት እፍረት ናት ይላል። ይህ በመጽሐፍ ቅዱስ በመጽሐፈ ሲራክ ምዕራፍ 42 ቁጥር 14 የሚገኝ ነው። ልብ ብለሽ አዳምጪ። አሁንም ሌላም አለ። ከልብስ ብል ይገኛል፣ ከኃጢአትም ሁሉ ከሴቶች ይገኛል። ኃጢአት በሙሉ ከሴት ነው የሚገኘው። ከልብስ ደግሞ ብል እንደሚገኝ ሁሉ ትል ማለት ነው። ብል ቅንቅን፣ ይሄ ነቀዝ የሚባለው ነገር እንደዛ ሁሉ ከሴት ሁሉ ደግሞ ይገኛል፣ ኃጢአት ይገኛል። እንደውም ጳውሎስ ደግሞ ምን ብሏል መሰላችሁ? ተታላ የወደቀች ሴቲቱ ናት እንጂ አዳም አይደለም ብሏል። የኃጢአትም ጀማሪ አድርጓታል ጳውሎስ፣ ሐዋርያው ጳውሎስ የምትሉት ማለት ነው። ትልቅ ስፍራ የሰጣችሁት ይህንኑ ምስክርነትን ሰጥቷል። ጥሩ። ሌላስ? ጥንቱንም ኃጢአት ከሴት ተገኘች፣ ስለ እርሷም ሁላችንም እንሞታለን። መጽሐፈ ሲራክ ምዕራፍ 25 ቁጥር 23 ማለት ነው። ክርስቲያኖች አይደሉም ይሄን የጻፉት? ስለ ክርስትና አይደለም የሚናገሩት ነው። ስለዛ ነው የሚናገሩት። ሌላም እንደ አበው አባባል ደግሞ ብዙ ነገር አለ። እንደ አበው አባባል ሴት ከመምከር ደግሶ መስከር ይላል። ሴት ማገዶ ቢቸግራትም ምሰሶ ትነቅላለች። ሴትና ዶሮ ሲሄዱ ቤታቸውን ይክዱ። ወንድ የወለደ እንደ እግዚአብሔር ከበደ። አጂብ እንዴ! ወንድ የወለደ ወንዱ የተወለደው ልጅ አይደለም፣ የወንዱ ወላጅ እንደ እግዚአብሔር ከበደ ተብሏል። ይህ ወላጅ ሰውዬ ከሃዲ ሊሆን ይችላል፣ መናፍቅ ሊሆን ይችላል፣ ሰካራም ሊሆን ይችላል፣ ወሮ በላ ሊሆን ይችላል። ወንድ ስለወለደ ብቻ እንደ እግዚአብሔር ከብሯል ተብሎ ቦታ ተሰጥቶታል። ምን ትያለሽ? ቢጠሉት አይሆን ሞትና ሴት መሆን ይላል። በጣም የሚገርም ተረታዊ አባባል ነው። የሴት ትልቅ የጓያ ክምር የለም። ልብ በይ፣ ኢየሱስ ክርስቶስን የወለደች ሴት ናት፣ ማርያም ነች። አንቺ ሴት ከአንቺ ጋር ምን አለኝም ብሏታል። ሉቃስ ዮሐንስ ወንጌል ምዕራፍ 2 ከቁጥር 2 እስከ 11 ባለው በገሊላ ቃና ሰርግ ፕሮግራም ላይ በነበረው መልኩ ማለት ነው። እዛ ላይ አንቺ ሴት ብሏታል። አዎ ማርያም ጾታዋ ሴት ናት፣ ሴት ናት። የሴት ትልቅ የጓያ ክምር የለም።
ሴት ትልቅ አይደለችም ብሎ ደምድሞ ዘግቷታል ማለት ነው። ቁርአን ላይ ግን አላህ ምን አለ? በተለይ መርየምን አስመልክቶ እኔም ምሳሌ ያነሳሁት እሷን ስለሆነ ማለት ነው። إذ قالت الملائكة يا مريم إن الله اصطفاك وطهرك واصطفاك على نساء العالمين። ምርጥ ሴት አደረገሽ፣ የተከበርሽ ሴት አደረገሽ ከዓለማት ሴት ሁሉ አላት። በዘመኗ በነበረችበት ዘመን ከዓለማት ሴቶች በላጭ እንደነበረች አሞግሶ አወዳድሶ ቁጭ አድርጓታል። ሴት አይደለችም እቺ? ሴት ናት። وطهرك واصطفاك على نساء العالمين አነጸሽም ከዓለማት ሴቶች አበለጠሽ ብሎ አስቀምጧታል። እዚህ ላይ ግን ስንመጣ ክርስቲያኒቱ አስተምሮት ምን ብሎ ነው እዚህ ጋር የሚገልጻት? የሴት ትልቅ የጓያ ክምር የለም። ጓያ አዝመራ ነው፣ አይከመርም። ሴት ልጅ ደግሞ እንደዛው ትልቅ አትሆንም። ምንም ከሴት ትልቅ ማለት የለም ነው። የሴት ሩጫ ከአፍ እስከ አፍንጫ ይላል። ከሴት ጎበዝ የወንድ ደካማ ይሻላል። አላሁ ሙስተዓን። እንደው ይሄን ነገር እንደው logic ኡን እንኳን ስናየው እንደው ያስኬዳል። እንዲህ አይነቱ አነጋገር ምን አይነት እንቶ ፈንቶ ወሬ ነው ይሄ? ከሴት የመከረ በሳር ያሰረ ማውራት ሴትነት፣ መስራት ግን ወንድነት ነው ተብሎ ተቀምጦልሻል። እንግዲህ ይህን ሸክም ትችያለሽ። ሸክሙ የከበደብሽ ሆነ አሁን ማለት ነው። ምንም ሴት ብታውቅ በወንድ ያልቅ ይላል መጽሐፍ ቅዱስ ነው ይሄንን የሚናገር። እና አንቺ በየትኛው እንመን እያልሽ ነው?
ወይስ ስለ ስጋዊ፣ ስለ ተድላ፣ ስለ ምንድን ነው የሚናገረው ብሎ ነው አንድ ሰው መረዳት ያለበት። ሁለተኛው ደግሞ ሰው የሚለንን እንስማ ወይስ መጽሐፍ ቅዱስ የሚለንን እንስማ?
እሺ፣ ከላይ ያለውን እንግዲህ መጽሐፍ ቅዱስ የሚለውን መስማትሽ ግዴታ ነው ማለት ነው። ስለ ሴት ልጅ የተናገረው መስማቱ ግድ ነው የሚሆን። የሴት ልባም የአህያ ቀንዳም፣ የሴት ልብ መርፌ ታህላለች፣ የነኳት ሰዓት ትጠፋለች ይላል። የሴት ዘመናዊ የፊቷን እንጂ የኋላዋን አታይ። ሴት የወለደ መቅ የወረደ ነው ተብሎ ተጽፎላችኋል። እንግዲህ ተገጥሞላችኋል አልልም መቼም። ሴት የወለደና ጉድ ያዘለ አንድ ነው። ለሴት ዱላ ለአህያ ዳውላ፣ ሴትና በቅሎ ጊዜን አይታ ትጥላለች። እሺ ከሺህ ሴት አንድ ወንድ ይበልጣል ይላል። የዚህ አድራሻ አዝሙድ ከተሰኘው የሙሉ ደቦጭና ሴቶች በኢትዮጵያ ከተሰኘው የቀሲስ ከፍ ያለው መራሂ መጽሐፍ የተወሰደ ነው። ከራሴ አምጥቼ አይደለም የነገርኳችሁ። ይሄ ቀሲስ ማለት ቄስ ነው። ከራሱ ዝም ብሎ በልብ ወለድ አያመጣም። የሃይማኖት አበው አስተምህሮቶችን ሰብሰብ አድርጎ ሐሳባቸውን እዚህ ላይ አምጥቶ ቁጭ አድርጎታል ማለት ነው። አንቺ አሁን እዚህ ጋር መጥተሽ ለሴቶች ጥብቅናን ልትቆሚ አትችይም። በሌሎችም ደግሞ ኦዲዮች ሌሎችም እንደተናገሩት ሌሎችም እንዳሉት እስልምና ሴቶችን ይጨቁናል፣ ሴቶችን ይረግጣል ይላሉ ብለውም ተናግረዋል። ነው ወይ ነው ጥያቄው። ነው ሴትን በዚህ አይነት መልኩ ፈርጆ እዛ ውስጥ አዘቅት ውስጥ የጨመራትን የሆነውን ሃይማኖት ነብዩ መሐመድ መጡና አደሱት። ትክክለኛው ሃይማኖት ማለት ነብያት የነበሩበት፣ የተጓዙበት፣ ህዝብ ያስተማሩበት፣ ህዝብ የጠሩበት፣ ወደ ፈጣሪ ጎዳና ያሰማሩበት እውነተኛው ሃይማኖት የነብያት ሃይማኖት ነው። እሱም እስልምና ነው። ነብዩ መሐመድም በሱ ላይ ነው የተላኩት፣ እሳቸው የፈበረኩት አይደለም ነው። ለዚህ አንድ መረጃ ምን አሉ ለሴቶች ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከላይ ለተጻፉ ጽሁፎች በተለይ
مسلمون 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 حيث كان الحق والعدل نكون نرتضي الموت ونأبى أن نهون في سبيل الله ما أحلى المنون. مسلمون مسلمون مسلمون. نحن صممنا وأقسمنا اليمين أن نعيش ونموت مسلمين مستقيمين على الحق المبين متحدين ضلال المبطلين جاهدين أن يسود المسلمون. مسلمون مسلمون مسلمون.
ኡስታዝ መሐመድ፣ አንድ የምጠይቅህ ጥያቄ ነበረ። ምንድነው እሱ? መጽሐፍ ቅዱስ ማለት ምን ማለት ነው? እስኪ ይሄንን አብራራልን በደንብ። ለምን ይህን ጥያቄ እንደጠየቅኩ ታውቃለህ? በጣም ብዙ ሙስሊሞች መጽሐፍ ቅዱስ እያሉ ሲያወሩ እሰማለሁ። መጽሐፍ ቅዱስ እንደተጨመረበት ሁላችንም እናውቃለን። ስለዚህ ለምን መጽሐፍ ቅዱስ ብለን እንጠራዋለን እኛ ሙስሊሞች?
ገብቶሃል?
ጥሩ ጥያቄ ነው እህታችን፣
መጽሐፍ ቅዱስ ሊባል አይችልም የተጨመረበት ነገር፣ ምክንያቱም የቅዱስ ልዩ ቃል ስላለው ማለት ነው።
ግልጽ ነው።
እና በዚህ ጉዳይ ላይ ትንሽ ብትለን ደስ ይለኛል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላህ ወበረካቱ። እህታችን ጥሩ ጥያቄ ነው። መጽሐፍ ቅዱስ ለምን እንለዋለን ላልሽው መጽሐፍ ቅዱስ ብሎ መጽሐፉ ውስጥም አልተጻፈም። Bible ኡ ውስጥ ራሱ አልተጻፈም መጽሐፍ ቅዱስ ተብሎ። እነሱ ያላሉትን እኛም ማለት የለብንም። ለነገሩ ግን ከነሱ ጋራ ለመወያየት ያመች ዘንድና የሚጠሩትም እንደዛው ብለው ስለሆነ የሚጠሩት እኛ ደግሞ ለማስረዳት መጽሐፋችሁ ውስጥ ማለትም እንችላለን፣ Bible ላይ ማለትም እንችላለን። ሌላውም አማራጫችን ነው እያልንም ነው እንደሱ። ግን መጽሐፍ ቅዱስ ስንል even በመጽሐፍ ቅዱሳችሁ ውስጥ ይሄ ይሄ ነገር አለ ብለን ያስረዳናቸው የነበሩ የተወያየናቸው የነበሩ ከቀሳውስት ከፕሮቴስታንት ደግሞ እንደዚሁ ወንጌላውያን ወደ ኢስላም የመጡ አሉ በብዛት። ከመጡ በኋላ ቅድስና እንደሌለው ነው የሚመሰክሩበት። እዛ ውስጥ ሆነው ግን ያው ስሜ ተስፋዬ ነው ብሎ ቢተዋወቀኝ ተስፋዬ እያልኩ ነው መጥራት ያለብኝ፣ በስሙ መጥራት አለብኝ ማለት ነው ስንወያይ። አለሙ ነኝ ወይም ደግሞ ከበደ ነኝ ቢል ያው የግድ ነው በስሙ ይጠራል ማለት ነው። ነገር ግን የሰውዬ አይከብድም፣ ተስፋ መሆን አይችልም፣ አሸናፊ መሆን አይችልም፣ ንጉሴም ቢባል ንጉሱ መሆን አይችልም። ግን ስመ ስያሜውን ተጠቅመን ወጃዲልሁም ቢለቲ ሂየ አሕሰን ስላለ አላህ በጥሩ ሁኔታ ተወያዩአቸው ተከራከሩ ስላለ ለዛ ዓላማ በሚል እንጂ በመጽሐፉማ በውስጡ ራሱ ቅዱስ ተብሎ የተሰየመ ስያሜ የለም። ይልቁኑ ለወንጌላውያኑ ነው ቅድስና የተሰጣቸው። ለምሳሌ ማቴዎስ ወንጌልን መግቢያውን አይታችሁ ከሆነ ገና ርዕሱን የኢየሱስ ክርስቶስን ወንጌል ቅዱስ ሉቃስ ነው ቅዱስ ማርቆስ እንደጻፈው፣ ማቴዎስ እንደጻፈው፣ ዮሐንስ እንደጻፈው ተብሎ ነው የተቀመጠው። ይሄም እንዳለ ሆኖ ትንቢተ ማለት ብሉይ ኪዳን ላይም ያሉ መጽሐፍቶች እንደዛ። ለምሳሌ ኦሪት ዘፍጥረት ነው የሚለው በፈጣሪ ስም አይጀምር፣ የፈጣሪ ቅዱስ ቃል ነው አይል፣ ቁርአን እንደሚለው አይደለም የሚለው ማለት ነው። ይህንን የምንልበቱ ምክንያት ለዳዕዋው purpose ነው። ዋናው ዓላማችን ይሄ ነው ማለት ነው። ከዛ ባለፈ ግን ቅዱስ ብሎ ማለት ምን ማለት ነው ወደሚለው መጽሐፉ ራሱ የቅዱሳት መጽሐፍት ትርጉም በሚል መጽሐፍ ቅዱስ መዝገበ ቃላት ላይ የተጻፈ አለ። በዕብራይስጥ ቋንቋ የተጻፈ ብሉይ ኪዳን ከኢየሱስ ክርስቶስ ልደት በፊት ወደ ግሪክ ቋንቋ ተተርጉሞ ነበረ። ትርጉሙም ሴፕቱአግንታ ወይም የሰባ ሊቃናት ትርጉም ተብሎ ይጠራል ብሎ ጽፎታል እዛ ላይ። ከክርስቶስ ልደት ወዲህ ይህ ትርጉም ለማቃናትም ሆነ አዲስ የግሪክ ትርጉምን ለማዘጋጀት ከደከሙት ሊቃውንት በጣም የታወቁት ሲማኩስ ወይም ደግሞ ሁለተኛው መቶ ክፍለ ዘመን አኩላ፣ ሁለተኛው መቶ ክፍለ ዘመን ደግሞ ቴዎዲዮስ ሁለተኛው መቶ ክፍለ ዘመን ላይ አሁንም እና ሊኪያኑስ ሶስተኛው መቶ ክፍለ ዘመን ላይ ደግሞ የተባሉት ናቸው ተብሎ ተጽፏል። እንደገና በ Hebrew ደግሞ የሆኑ ጽሁፎች ፊደላቶች አሉ እዚህ ጋር የሚታዩ። ትንቢተ ኤርምያስ 38:9 ላይ ከአንድ ጥንታዊ የሰባ ሊቃናት ትርጉም ግልባጭ የተቀዳ ነው ይላል። መጽሐፉ በአማላጅ በልመና በፍለጋ ተገኝቶ ተገጣጥሞ እንደተጻፈ ነው የምንረዳው ከዚህ ላይ። እንዲሁም ብሉይ ኪዳን ወደ ዕብራይስጥ ይቅርታ ወደ አራማይክ ተተረጎመ፣ አንዳንድ ማብራሪያም ተጨመረበት ይላል። ከየት መጥቶ ተጨመረ የሚለውን ጥያቄ ክርስቲያኖች እስካሁን አልመለሱትም። ስለዚህ ቅድስና የለው፣ ግልጽ እኮ ነው። እንደነዚህ ትርጓሜዎች በጣም የታወቁት ደግሞ ኒክሉስና ዮናታን የተባሉት የአይሁድ ሊቃውንት የተረጎሙት ናቸው ወይም ደግሞ የተረጎሟቸው ናቸው ይላል። በኢትዮጵያም በአምስተኛው መቶ ክፍለ ዘመን የመጡ ተስዓቱ ወይም ዘጠኙ ቅዱሳት መጻሕፍት ወደ ግዕዝ እንዲተረጎሙ አደረጉ። አሁንም ቅድስናውን የሰጡት ማን ናቸው? ሰዎች ናቸው፣ ግለሰቦች ናቸው እየሾሙት ያለው መጽሐፉን እንጂ ቅድስና የለውም። ቅድስና ቢኖረው ወይ በኦርቶዶክስ 81 አሃዱ ብቻ በተሰየመ ነበር። ቅድስና ቢኖረው በ66ቱ Bible ብቻ በጸናና በታወቀ ነበር። ቅድስና ቢኖረው በ73 የካቶሊክ መጽሐፍ ብቻ በተረጋጋ ነበር። ይህም አነሰና ደግሞ ሌላ ምን ተባለ? አሁንም ቅድስና ወደ ሌላው አቅጣጫ እየሄደ ነው። እመለሳለሁ ብለህ።
مسلمون مسلمون مسلمون، حيث كان الحق والعدل نكون، نرتضي الموت ونأبى أن نهون. في سبيل الله ما أحلى المنون. مسلمون مسلمون مسلمون. نحن صممنا وأقسمنا اليمين أن نعيش ونموت مسلمين، مستقيمين على الحق المبين، متحدين ضلال المبطلين، جاهدين أن يسود المسلمون. مسلمون مسلمون مسلمون. نحن بالإسلام كنا خير معشر، وحكمنا باسمه كسرى وقيصر، وزرعنا العدل في الدنيا فأثمر، ونشرنا في الورى الله أكبر. فاسألوا إن كنتم لا تعلمون. مسلمون مسلمون مسلمون. مسلمون مسلمون مسلمون، حيث كان الحق والعدل نكون، نرتضي الموت ونأبى أن نهون. في سبيل الله ما أحلى المنون. مسلمون مسلمون مسلمون. سائلوا التاريخ عنا ما وعى، من حمى حق فقير ضيعا، من بنى للعلم صرحا أرفعا، من أقام الدين والدنيا معا. سائلوه سيجيب المسلمون. مسلمون مسلمون مسلمون. نحن بالإيمان أحيينا القلوب، نحن بالإسلام حررنا الشعوب، نحن بالقرآن قومنا العيوب، وانطلقنا في الشمال والجنوب، ننشر النور ونمحو كلهون. مسلمون مسلمون مسلمون. نحن بالأخلاق نورنا الحياة، نحن بالتوحيد أعلينا الجباه، نحن بالبتار أدبنا الطغاة، نحن للحق دعاة ورعاة. ذلكم تاريخنا يا سائلون. مسلمون مسلمون مسلمون. مسلمون مسلمون مسلمون، حيث كان الحق والعدل نكون، نرتضي الموت ونأبى أن نهون. في سبيل الله ما أحلى المنون. مسلمون مسلمون مسلمون. يا أخي في الشرق أو في المغرب، أنا منك أنت مني أنت بي، لا تسل عن عنصري عن نسبي، إنه الإسلام أمي وأبي. إخوة نحن به مؤتلفون. مسلمون مسلمون مسلمون. قم نعيد عدل الهداة الراشدين، قم نصل مجد الأباة الفاتحين، شقي الناس بدنيا دون دين، فلنعيدها رحمة للعالمين. لا تقل كيف فإنا مسلمون. مسلمون مسلمون مسلمون. يا أخا الإسلام في كل مكان، قم نفك القيد قد آن الأوان، واصعد الربوة واهتف بالأذان، وارفع القرآن دستور الزمان، واملأ الآفاق إنا مسلمون. مسلمون مسلمون مسلمون. مسلمون مسلمون مسلمون، حيث كان الحق والعدل نكون، نرتضي الموت ونأبى أن نهون. في سبيل الله ما أحلى المنون. مسلمون مسلمون مسلمون. مسلمون مسلمون مسلمون، حيث كان الحق والعدل نكون.
نرتضي الموت ونأبى أن نهون، في سبيل الله ما أحلى المنون. مسلمون مسلمون مسلمون، مسلمون مسلمون مسلمون، حيث كان الحق والعدل نكون، نرتضي الموت ونأبى أن نهون،